عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና ሁላችሁም በጥሞና በመከታተል የረሱልን ዓለይሂ ሰላቱ ወሰላም ሐዲሶች በማድመጥ ተጠቃሚዎች ለመሆን እንድትጥሩ አደራላለሁ። ዛሬ የምናየው መጋዚን ነው። 64ኛውን ዋና ርዕስ ኪታቡል መጋዚ የሚለውን ላይ ደርሻለሁ። ኪታቡል መጋዚ መነሻው መጋዚ ማለት ዘመቻዎች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የዘመቻ ውሏቸውን የሚነግሩን አሐዲሶችን ነው የምናየው። ገሌ ዘመቻ ጋር ተገኝተዋል፣ ገሌ ዘመቻን መርተዋል፣ በገሌ ዘመቻ ላይ ይህን ያህል ሞቶባቸዋል፣ በገሌ ዘመቻ ላይ ይህን ያህል ማርከዋል ልንል ነው ማለት ነው። እንግዲህ መጋዚ ላይ ብዙ አሐዲሶች አሉ። ዛሬ የምንነሳበት ሐዲስ 1577ኛ ሐዲስ ላይ ነው። እሱም ገዝወቲል ዑሸይራ፣ ገዝወቲል ዑሰይራ እየተባለ ሁለት ስም ያላትን ዘመቻ ላይ የተከሰተውን የሚነግረንን ሐዲስ ነው የምናየው። ባቡ ገዝወቲል ዑሸይራ፣ ዑሰይራ ዑሸይራ በሲንም በሺንም አለ፣ ግን ሙሰገር ነው፣ ሙሰገር ነው። ሁሉም ዑሸይራ ዑሰይራ ብለው ነው የሚያነቡት። عن زيد بن أرقم رضي الله تعالى عنه قيل له: كم غزا النبي صلى الله عليه وسلم من غزوة؟ قال: 19. قيل: كم غزوت أنت معه؟ قال: 17. قيل: فأيهم كانت أول؟ قال: العسيرة أو العشيرة أو العشير. زيد بن أرقم رضي الله تعالى عنه يا أرقم بن أبي الأرقم ልጅ قيل له፣ እንግዲህ የቤት ያው ዳዕዋን በማስተናገድ እስላምን በመደገፍ የመጀመሪያ ትምህርት ቤት በመሆን ያገለገለ ትልቅ ማዕከል ነው የአርቀም ኢብኑ አቢል አርቀም ቤት። እና ዘይድ ብኑ አርቀም የሱ ልጅ ምን ይላል? አንዱ ሰውዬ ምን ይለዋል? ቂለ ለሁ ከም ገዘ ነቢዩ ሰለላሁ ዐለይሂ ወሰለም ሚን ገዝዋ። ማን ነው የጠየቀው? አቡ ኢስሐቅ አሰቢዒ የሚባለው ታቢዒ ነው። ከሱ የሚያወራው ሰውዬ ነው የጠየቀው ይላሉ። ከም ገዘ ነቢዩ ሰለላሁ ዐለይሂ ወሰለም ሚን ገዝዋ፣ ነቢዩ ዐለይሂ ሰላቱ ወሰላም የዘመቱባቸው ዘመቻዎች ስንት ይሆናሉ ተብሎ ሲጠየቅ ቃለ 19፣ 19 ናቸው። 19 ብቻ ነው ዘመቻ የተካሄደው። ይሄ ሁሉ ዓለም የሚጮኸው፣ ይሄ ሁሉ ጴንጤ፣ ይሄ ሁሉ በየአካባቢው የእስላም ጠላቶች ዘመቻ፣ ጦርነት፣ ጂሃዱ ብሎ በነቢዩ ላይ የሚያስወራው በ23 ዓመታቸው 19 ዘመቻ አድርገዋል። ቂል ከም ገዘውተ አንተ መዓህ፣ አንተ አብረሃቸው የነበርከው ስንት ነው ሲባል 17 አለ።
መጀመሪያ የተገኘህበት መቼ ነው ሲባል ደግሞ ገዝወተል ዑሰይራ የሚባለው ዘመቻ ነው አለ። ገዝወተል ዑሰይራ ዑሸይራ ትባላለች። እሱም ሶሓቢዩም ሲያወራ ወይም ከሱ የነቀለው ሰውዬ ዑሰይራ ይበለኝ ዑሸይራ ይበለኝ አላወቅኩም ማለት ይሆናል። ይህ እንግዲህ የሚያሳየው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያህል አስተምሮት ለማምጣት ከፍተኛ ዘመቻ አላደረጉም፣ ጦርነት ብዙ አይደለም ያደረጉት ማለት ነው ያመለክታል። አንድ ተራ አካባቢ ሰላም ለመፍጠር እኮ ስንት ጊዜ ጦርነት ይካሄዳል። በኢስላም ግን ያንን ያህል መሰረታዊ አስተምሮት ጥሎ ለመሄድ እነዚያን የመሰሉ አረመኔዎች ለመቋቋም የተደረገው ዘመቻ 19 ጊዜ ብቻ ነበር ነው። 19ኞቹንም እያንዳንዳቸው እናያለን ወደፊት። ባቡ ቀውሊላሂ ተዓላ ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም ረቡኩም አኒ ሙቢድኩም ቢአልፍ ሚነል መላኢካ ያለውን የቁርአን አንቀጽ ከ9 እስከ 13ኛ አንቀጽ ያሉትን አራቱን ወይም አምስቱን አንቀጾች የሚያሳይ የበድር ዘመቻ ላይ የተደረገው ማለት ነው። ስለሱ የተወራ ሐዲስ አለ። አሁን የቁርአን ተፍሲሩን አይደለም፣ የቁርአን ተፍሲሩ ላይ እንመጣለን። عن عبد الله بن مسعود رضي الله تعالى عنه قال: شهدت من المقداد بن الأسود مشهدا لأن أكون صاحبه أحب إلي مما عدل به. أتى النبي صلى الله عليه وسلم وهو يدعو على المشركين فقال: لا نقول كما قال قوم موسى اذهب أنت وربك فقاتلا إنا هنا قاعدون، ولكننا نقاتل عن يمينك وعن شمالك وبين يديك وخلفك. فرأيت النبي صلى الله عليه وسلم أشرق وجهه وسره. عبد الله بن مسعود رضي الله تعالى عنه ሚቅዳድ ብን አልአስወድ ያደረገውን ያጋጠመውን እድል አይነት ያየሁት አጋጣሚ በጣም ትልቅ አጋጣሚ ነበር። ለአን አኩነ ሳሒበሁ አሐቡ ኢለየ ሚማ ዑዲለ ቢሂ፣ የሱ ጓደኛ መሆኔ ይህንን አይነት ወርቃማ ሐሳብ የሚያመጣ የሚያመነጭ ሐሳብ መሆኑ ለኔ ጓደኛዬ በመሆኑ ከሌላ ከሚደረግልኝ ነገር ሁሉ የበለጠ ነው። ምን ብሎ ነው ይሄ ሚቅዳድ የሚባል ሰውዬ እንዲህ አብዱላህ ብን መስዑድ በጣም የቀኑበትና ደስ ያላቸው? ነብዩ ዓለይሂ ሰላቱ ወሰላም የበድር ቀን በካፊሮች ላይ ዱዓ እያደረጉ በጣም ተጨንቀው ሚቅዳድ አጠገባቸው ይመጣል። እዛ ሚቅዳድ አጠገባቸው ሲመጣ ሲያያቸው የነብዩን መጨነቅ፣ አይዞት ላ ነቁሉ ከማ ቃለ ቀውሙ ሙሳ ኢዝሀብ አንተ ወረቡከ ፈቃቲላ ኢነ ሃሁና ቃዒዱን፣ እኛ የሙሳ ሰዎች አንተና ጌታ ሂዱና ተዋጉ፣ እኛ እዚሁ ቁጭ ብለን እንጠብቃችኋለን እንዳሉት አንሆንም። ኢነማ ምን ሆነው ኑቃቲሉ፣ እኛ ግን እንዋጋለን፣ አን የሚኒክ በቀኝዎት፣ አን ሽማሊክ በግራዎት፣ በይነ የደይክ ፊት ለፊትዎት፣ ወኸልፈክ ከኋላዎት የሚል የማበረታቻ ቃል ሲናገር ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ቦገግ አለ፣ ደስ አላቸው ይላሉ ኢብኑ መስዑድ። እና ይህንን ቀን ሚቅዳድ በተናገረው ቃል በጣም ተደስቻለሁኝ ይላሉ። አሁን ይሄም ከዘመቻዎች አንዱ ነው፣ የበድር ዘመቻ ነው። ይመጣል ወደፊት የበድር ዘመቻ ራሱን። ባቡ ዒደቲ አስሓቢ በድር፣ የበድር ዘማቾች ቁጥራቸው ስንት ነው? عن البراء بن عازب رضي الله عنه قال: كان عدة أصحاب محمد صلى الله عليه وسلم ممن شهد بدرا عدة أصحاب طالوت. የበድር ዘማቾች ከነቢዩ ጋር የተገኙ ሙስሊሞች ቁጥር የጧሉት የሚባለው ንጉስ ሰራዊት ቁጥር ያህል ነው። እነሱ ማለት ያ ውሃ እንዳትቀምሱ፣ ይህንን ውሃ እንዳትቀምሱ فمن شرب منه فإنه فليس مني ብሎ የተነገረለትንና አንዱም ሰው إلا من اغترف غرفة بيده የተባሉት ሰዎች ቁጥር ያህል ናቸው። እነሱ ምን ነበሩ? ቢድዓተ ዓሸረ ወሰላሰሚአ 310 ምናምኖች ነበሩ። ቢድዓ ማለት ከ3 እስከ 9 ቁጥር ነው። 13፣ 313፣ 315፣ 317 ሊሆኑ ይችላሉ ማለት ነው። ቃል አልበራእ ላ ወላህ ማ ጃወዘ መዐሁ ነህረ ኢላ ሙእሚን። እነሱን ያ ሳይቀምስ ይህን ውሃ እንዳትጠጡ ተብሎ የዚህ ወንዝ ላይ ማናችሁም እንዳትጠጡ ተብለው የተከለከሉትን ሳይጠጣ ያለፈ አማኝ ነው። ነቢዩም ዓለይሂ ሰላቱ ወሰላም እኒህን የበድር ዘማቾችን በደንብ መክረው ዘክረው ያሏቸውን በሙሉ ፈጽመው የሄዱ እነዚያ አማኞች ጠንካሮች ናቸው ለማለት ነው። እዚህ ቁጥራቸው 300 መሆኑ ይታወቃል። ከ310 መሆናቸው ይታወቃል። ከ310 በላይ ግን ስንት ነው የሚጨምረው? ኺላፍ አለ። አብዛኛው የታሪክ ጸሐፊዎች 313 ላይ በሚል ይቆማሉ። አሁን ሁለት ዘመቻዎች አይተናል፣ ዑሰይራና ማነው በድር። ባቡ ቀትሊ አቢ ጀህል፣ የአቡ ጀህል መገደልንም በተመለከተ عن أنس رضي الله تعالى عنه قال: قال النبي صلى الله عليه وسلم: من ينظر ما صنع أبو جهل؟ فانطلق ابن مسعود فوجده قد ضربه ابن عفراء حتى برد. قال: أنت أبو جهل؟ قال: فأخذ بلحيته. قال: وهل فوق رجل قتلتموه أو رجل قتله قومه؟ አቡ ጀህል መቼ ሞተ? እንዴት ሞተ? በማን እጅ ሞተ? አቡ ጀህል ፊርዓውን هذه الأمة ያሉት ነቢዩ صلى الله عليه وسلم። እና አነስ ብኑ ማሊክ رضي الله تعالى عنه ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ ቀዝቀዝ ሲል ድል ለሙስሊሞች ሆኖ ሁኔታቸውን መገምገም ሲጀምሩ አቡ ጀህል እንዴት እንደሆነ የሚያይልኝ ማን ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አብዱላህ ብን መስዑድ እኔ ሮጥኩኝ አሉ፣ ዞርኩኝ። ከዚያ እብነ አፍራ ሙዓዝና ሙዓዊዝ እብነ አፍራ መተውታል። አብዱራህማን ብን ዐውፍ እንደነገሩን እሱም ብቻ ነው ማግኘት የምንፈልገው ብለው ሲያዩት ሁለታቸውም አንድ ላይ መተውት ገደሉት። እና ገድለው እንትን ሩሁ ሳይወጣ አብዱላህ ብን መስዑድ ቀዝቅዞ ያሞራሉ ዳሽቆ ምንም መንቀሳቀስ በማይችልበት እያጣጣራ አብዱላህ ብን መስዑድ ያገኙታል። ሲያገኙት አንተ አቡ ጀህል አንተ ነህ አሉት። ቃለ ፈአኸዘ ቢልሕየቲሂ ጺሙን ይዘው እንደዚህ ወዘወዙትና ቃል ወሀል ፈውቀ ረጁሊን ቀተልቱሙህ ከገደላችሁት ሰውዬ የበለጠ ሰው አለን ለመሆኑ? አው ረጁሉን ቀተለሁ ቀውሙህ ህዝቡ ዘመዶቹ ከገደሉት ከዚህ ሰውዬ የበለጠ ሰው ለመሆኑ እናንተ አይታችሁ ታውቃላችሁን? አለ። ትዕቢቱ አሁንም አይለቀውም። አሁንም ይኸው ትልቅ ሰው የገደላችሁት እኔን ነው ለማለት ነው። አብዱላህ ብን መስዑድ አንገቱን ቆርጠው አምጥተው ነቢ ፊት ወረወሩት ይባላል። የዚያን ጊዜ ነው ረሱል ሰለላሁ ዐለይሂ ወሰለም ይሄ ፊርዓውን هذه الأمة የነበረው ይሄ ነው። ለእያንዳንዱ ኡመት አስቸጋሪ ኸልቆች አሏቸው፣ በጣም ፈታኝ። ለእኔ ኡመት ፈታኝ ከሚባሉት የፊርዓውን ደረጃ ደርሷል የተባለው አቡ ጀህል ነበረ አሉ። عن أبي طلحة رضي الله عنه قال: إن نبي الله صلى الله عليه وسلم أمر يوم بدر ب24 رجلا من صناديد قريش فقذفوا في طوي من أطواء بدر خبيث مخبث، وكان إذا ظهر على قوم أقام بالعرصة 3 ليال، فلما كان ببدر اليوم الثالث أمر براحلته فشد عليها رحلها، ثم مشى واتبعه أصحابه وقالوا: ما نرى ينطلق إلا لبعض حاجته، حتى قام على شفة الركي فجعل يناديهم بأسمائهم وأسماء آبائهم: يا فلان ابن فلان ويا فلان ابن فلان أيسركم أنكم أطعتم الله ورسوله فإنا قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا؟ فقال عمر: يا رسول الله، ما تكلم من أجساد لا أرواح لها. فقال رسول الله صلى الله عليه وسلم: والذي نفس محمد بيده ما أنتم بأسمع لما أقول منهم. يا سلام. አቡ ጠልሓ ረዲየላሁ ተዓላ አንሁ የአላህ ነቢይ የበድር ቀን 24 የቁረይሾች ዋና መሪዎች የነበሩትን እንዲመረጡ አዘዙና እንዲመረጡ አዘው ፈቁዚፉ ተወረወሩ። ፊ ጠዊይ ሚን አጥዋኢ በድር ከበድር ጉድጓዶች ባንዱ ኸቢሲን ቆሻሻ የሆነ ሙኽቢሲን ለራሱም ቆሽሾ ሌላንም የሚያቆሽሽ የነካውን ሁሉ የሚያቆሽሽ የሆነ እዚያ ላይ ተጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ ظهر على قوم أقام بالعرصة 3 ليال። አንድ አካባቢ ላይ ድል ሲያደርጉና ሲያሸንፉ እዚያው ሰፈሩ ላይ 3 ቀን ይቆያሉ። 3 ቀን እስከሚያረጋግጡ ድረስ ማለት ነው። እዚያ አካባቢ የሚንቀሳቀስ ኃይል ካለም ድምጥማጡን ለማጥፋት፣ እዚያ አካባቢ ሙስሊሞች ካሉ እንዴት እንደሚሰግዱ እንዴት እንደሚዒባዳቸውን አላህ እንደሚያደርጉ እያስተማሩ ማለት ነው። ፈለማ ካነ ቢበድሪን አልየውም الثالث የበድር ቀን ሶስተኛ የበድር ዕለት ሶስተኛው ቀን ሲሆን ሶስተኛ ቀን ሲጀምር ነብዩ ሰለላሁ ዐለይሂ ወሰለም ግመላቸው ምንድነው እንድትዘጋጅላቸው አዘዙ። ከዚያ ሳን ተሰቅለው ጉዞ ጀመሩ። ሲሄዱ ወደ የት ሐጀ ወደ ሐጃቸው ይሄዱ ይሆናል እንጂ እያሉ ሶሐባዎች ሲሉ ያቺ እነሱ የተወረወሩባት ጉድጓድ ጫፍ ላይ ተቀመጡ፣ እንትን ቆሙ። ፈጀዐለ ዩናዲህም ቢአስማኢሂም ወአስማኢ አባቢሂም የእነሱን ስሞችና የአባቶቻቸውን ስሞች ከነ አባታ ስሞቻቸው መጥራት ጀመሩ። እገሌ የገሌ ልጅ፣ እገሌ የገሌ ልጅ እያሉ ከዚያ ጠሩና ምን አሉ? አየሱሩኩም አነኩም አጧዕቱም ላህ ወረሱለህ፣ አሁን ባላችሁበት ሁኔታ ላይ ስትሆኑ አላህንና መልእክተኛውን ታዘን በነበረ የሚል ጸጸት አልመጣባችሁም? አላህና መልእክተኛውን ብትታዘዙ ኑሮ አይሻላችሁም ነበርን? እኛ መቼም አላህ ቃል የገባልንን ድል እሰጣለሁ፣ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያት ዱንያ ወየውመ የቁሙ ልአሽሃድ ያለውን አግኝተናል። አላህ ቃል የገባልንን አግኝተናል። ፈሃል ወጀድቱም ማ ወዐደ ረቡኩም ሐቃ፣ አላህ ካፊርን እቀጣዋለሁ፣ በካፊር ላይ ለካፊር የተዘጋጀው ቅጣት ከባድ ነው የተባለውን አግኝታችኋልን አሉ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ካልገባቸው መጠየቅ ወዲያውኑ ነው። ማ ቱከሊሙ ሚን አጅሳድ ላ አርዋሐ ለሃ፣ ምንም ሩህ የሌላቸውን አካሎች ምንድን ነው የሚያናግሩት አሏቸው ዑመር ይላሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አንተ መስሎህ ነው እንጂ የመሐመድ ህይወት በእጁ በሆነችበት በአላህ ይሁንብኝ እናንተ ከነሱ በበለጠ የምለውን አትሰሙኝም። እናንተ የምትሰሙኝን ያህል ይሰሙኛል። ያ ሰላም ወላኪነሁም ላ ዩጂቡን ጨምረዋል ይባላል። እነሱ መልስ አይሰጡም እንጂ መስማትማ ይሰማሉ ብለዋል ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ያስተማሩን አንደኛ መሪዎች በሆኑ ሰዎች ላይ የተለየ እርምጃ መውሰድ መቀጣጫ እንዲሆኑ እርምጃ መውሰድ የሚችሉ መሆኑን ያመለክታል። በተለይ የአቡ ጀህልን ሁኔታ ሲያዩ አብዱላህ ብን መስዑድ አንገቱን ቆርጠው ሲያመጡ እንኳን ለምን አረክ አላሏቸውም። ሁለተኛ እነዚህ 24 ሰዎችን ለተለየ ቦታ ላይ መቅበር አንድ ላይ መጣላቸው ሬሳ ከበዛ በአንድ ቦታ ላይ መቅበር ይቻላል፣ ሁለት ሶስቱን ከዚያ በላይም ማለት ነው። ሌላው ለጠላት ቀብር ላይ ብዙ መጨነቅ ይህን ያህል አስፈላጊ አይደለም ነው። የትኛውም ቦታ ላይ ድል ያደረገ ሰው ለመሪዎቹ ነው ይሄ። እስከ 3 ቀን እዚያ አካባቢ መቆየት፣ 2 ቀን 3 ቀን እዚያ ቆይቶ ማጣራት ተገቢ መሆኑንም ያመለክታል። ካፊር ጸጸቱ የሚጀምረው ገና ቀብር ላይ ሆኖ እንደሆነም ያመለክታል። ሌላው ይሄ ሐዲስ ቀብር ውስጥ ቅጣት አለ ማለትን ያመለክታል። ቀብር ውስጥ ያሉ ሰዎች እኛ የምንለውን ይሰማሉ ማለት ነው የሚያመለክተው፣ ወይስ ነብዩን ብቻ ነው የሚሰሙት ዓለይሂ ሰላቱ ወሰላም? ሩህና አካል ተለያይቶ እያለ እንዴት ታናግራለህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም በሚያስተምሩበት ጊዜ ያልገባውን መጠየቅ የማንም መብት ነው። ባቡ ሽሁድ الملائكة بدرا፣ የበድር ዘመቻ ላይ መላእክቶች መገኘታቸውንም የሚያሳዩ ሐዲሶች እናያለን። عن رفاعة بن رافع الزرقي وكان ممن شهد بدرا قال جاء جبريل عليه السلام إلى النبي صلى الله عليه وسلم فقال ما تعدون أهل بدر فيكم؟ قال من أفضل المسلمين أو كلمة نحوها. قال وكذلك من شهد بدرا من الملائكة. رفاعة بن رافع الزرقي ከበድር ዘማቾች አንዱ ነው። ጅብሪል ወደ ነቢዩ መጥቶ ዓለይሂ ሰላቱ ወሰላም የበድር ሰዎችን የበድር ዘማቾችን እንዴት ነው እናንተ ጋር የምትሰጧቸው ቦታ ብሎ ጠየቃቸው ነብዩን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሚን አፍደሊል ሙስሊሚን ብለን የምንቆጥራቸው አሏቸው ለጅብሪል። ወይም ያው ሚን ኺረቲል ሙስሊሚን ሚን ኺያሪል ሙስሊሚን። ቃለ ወከዛሊከ መን ሸሂደ በድረ ሚነል መላኢካ፣ በድር ዘመቻ ላይ የተገኙት መላእክቶችንም ሚን አፍደሊል መላኢካ ብለን ነው ሰማይ ላይ የምናውቃቸው። የበድር ዘመቻ በመላእክቶችና በሙስሊሞች መካከል በእኩልነት ወይም በጋራ የተካሄደ ነው። ይህንን እድል አላህ ስብሓነሁ ወተዓላ የሰጠን በመሆኑ መላእክቶቹ እንትኑ ብቻ ሳይሆን ሙስሊሞቹ መሬት ላይ ብቻ ሳይሆን ሰማይም እንዲህ ነው። እዚያ ላይ እድሉ ሆኖ የተሳተፈ ሙስሊም ሚን አፍዶል ሙስሊሚን ነው ብለው ነብዩ ሲነግሩት እኛም ጋር መላእክቶችም ጋር እዚያ የመሄድ የቻለ መላኢካ ሚን አፍዶል መላኢካ እንላለን አለ። የሚገርም ነው። መላእክቶች በድር ዘመቻ ላይ መገኘታቸውን በግልጽ ያሳያል። መላእክቶች በጅብሪል መሪነት እንደነበሩ ያመለክታል። ሌላው ጅብሪልና ነብዩ ሰለላሁ ዐለይሂ ወሰለም ከቁርአን ውጭ ባሉ ነገሮችም ይነጋገሩ እንደነበረ በይፋ ያሳያል። በረሱል ሰለላሁ ዐለይሂ ወሰለም የተመሰከረላቸው የበድር ዘማቾች ሚን አፍደል ሙስሊሚን መሆናቸውን እናያለን። መላእክቶችም ሚን አፍደል መላኢካ መሆናቸውንም እናያለን። عن ابن عباس رضي الله تعالى عنهما قال قال النبي صلى الله عليه وسلم يوم بدر هذا جبريل آخذ برأس فرسه عليه أداة الحرب. عبد الله بن عباس እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም የበድር ዕለት ይኸው ጅብሪል የፈረሱን ራስ ይዞ የጦር መሳሪያ ላዩ ላይ ይዞ ይኸው ጅብሪል ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። عن الزبير رضي الله تعالى عنه قال لقيت يوم بدر عبيدة بن سعيد بن العاص وهو مدجج لا يرى منه إلا عيناه وهو يكنى أبو ذات الكرش، فقال أنا أبو ذات الكرش، فحملت عليه بالعنزة فطعنته في عينه فمات. قال لقد وضعت رجلي عليه ثم تمطأت، فكان الجهد أن نزعتها وقد انثنى طرفاها، فسأله إياها رسول الله صلى الله عليه وسلم فأعطاه إياه. فلما قبض رسول الله صلى الله عليه وسلم أخذها، ثم طلبها أبو بكر فأعطاه إياها. فلما قبض أبو بكر سألها إياه عمر فأعطاه إياها. فلما قبض عمر أخذها، ثم طلبها عثمان منه فأعطاه إياها. فلما قتل عثمان وقعت عند آل علي، فطلبها عبد الله بن الزبير فكانت عنده حتى قتل رضي الله عنه. ዙበይር ብን ልዓዋም የሚሉት ነገር አለ። የበድር ቀን ዑበይደት ብኑ ሰዒድ ብን ልዓሲ የሚባል ሙደጀጅ ላ ዩራ ሚንሁ ኢላ ዓይና በጦር መሳሪያ ተሸፍኗል። ሁለት አይኖቹ እንጂ ሌላ አይታይም ነበር። ለዚህ ብሎ አቡ ዛት ልከሪሽ ይባል ነበረ። ዛት ልከሪሽ ተብሎ የከሪሽ ባለቤት ተብሎ ይሰየም ነበረ። ፈቃለ አነ አቡ ዛት ልከሪሽ ከሪሽ ነኝ። ፈሐመልቱ ዐለይህ ቢልዓነዛ ዛት ልከሪሽን በዘንጌ ዘመትኩበትኝ። ፈጠዓንቱሁ ፊ ዐይኒህ አይኑ ላይ ወጋሁት። ፈማት ሞተ። በዓነዛ ወጋሁትና ሞተሱ። ቃለ ለቀድ ወضዕቱ ሪጅሊ ዐለይህ ከዚያ እግሬን ላዩ ላይ ሳረግ ثم ተመጣቱ ከዚያ በጣም ረገጥኩት። ፈካነ ልጀህድ አን ነዛዕቱሃ ወቀድ እንሰና ጠረፋሃ ጫፍና ጫፉ ተጣሞ ነው እንትን ያልኩት የነቀልኩት። ፈሰአለሁ ኢያሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ይችን ጦር ይችን አንካሴ ለእኔ ስጠኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተጠየቁት። ፈአጣሁ ኢያሃ ሰጧቸው። ፈለማ ቁቢደ ረሱሉላህ ሰለላሁ ዐለይሂ ወሰለም አኸዘሃ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ይሄ እኔ ነው ሁላችሁም ታውቃላችሁ፣ ስጠኝ ስላሉ ሰጥቻቸው ነው እንጂ መልሱልኝ አለ። መለሱለት፣ ወሰደ። ثم طلبها أبو بكر فأعطاه إياها አቡበክርም ስጠኝ አሉትና ለአቡበክርም ሰጣቸው። ثم طلبها فلما قبض أبو بكر سألها إياه عمر አቡበክር ሲሞቱና ዑመር ሲተኩ ዑመርም ጠየቁት። فأعطاه إياه ሰጧቸው። فلما قبض عمر أخذها ዑመርም ሲሞቱ فلما قبض عمر ተቀብለው ሲወስዱ ثم طلبها عثمان منه فأعطاه إياه ዑስማን አሁንም ስጠኝ አሏቸውና ሰጧቸው። فلما قتل عثمان ዑስማን ሲገደሉ ግን وقعت عند آل علي ዓሊ ቤተሰብ ጋር ነው የሆነችው። فطلبها عبد الله بن الزبير ዓብዱላህ ብን ዙበይር ጠየቋቸውና ሰጧቸው። فكانت عنده حتى قتل ዓብዱላህ ብን ዙበይር እስከሚገደሉ ድረስም ዓብዱላህ ብን ዙበይር አጠገብ ነበረች ይላሉ። ይሄ ከበድር ከዘመቻ ጋራ ያለው ግንኙነት በግልጽ ነው የሚያሳየው። ያው ላ ዩራ ሚንሁ ሙደጀጅ ላ ዩራ ሚንሁ ኢላ ዐይናህ ይህን እስከሚያ ፈሐመልቱ ዐለይሂ ቢልዐነዘቲ ፈጠዐንቱሁ ፊ ዐይኒሂ ፈማት። እነዚህ ሁሉ ከዚህ ከታሪኩ ጋር ይያያዛል። ሱብሓነላህ። ጀዛኩሙላሁ ኸይረን። ከረፍት በኋላ ተመልሰን የቀሩትን ሐዲሶች እንጨርሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እየተከታተልን ያለ ነው። 1585ኛው ሐዲስ ላይ የሩበይዕ ቢንቲ ሙዓዊዝ ሐዲስ ላይ ገብተናል። عن الربيع بنت معوذ رضي الله تعالى عنها قالت: دخل علي النبي صلى الله عليه وسلم غداة بني علي، فجلس على فراشي كمجلسك مني، وجويريات يضربن بالدف يندبن من قتل من آبائهن يوم بدر، حتى قالت جارية: وفينا نبي يعلم ما في غد. فقال النبي صلى الله عليه وسلم: لا تقولي هكذا وقولي ما كنت تقولين. ربيع بنت معوذ رضي الله تعالى عنها ነቢዩ ሰለላሁ ዐለይሂ ወሰለም እኔ ያገባሁለት መጡ እኔ ጋር ሊያውኝ። ፈጀለሰ ዐላ ፊራሺ፣ ፍራሼ ላይ ተቀመጡ። ከመጅሊሲከ ሚኒ፣ አንተ አሁን ከእኔ ጋር እንደተቀመጥከው እንደዚህ ቀረብ ብለው። ወጁወይሪያቱን የድሪብነ ቢዱፊ፣ ህፃናት በድቢ እየመቱ፣ በአታሞ ነው፣ በአታሞ እየመቱ ይዘፍናሉ። የንዱብነ መን ቁቲለ ሚን አባኢህነ የውመ በድር፣ የበድር ዕለት የተገደሉትን አባቶቻቸውን እያስታወሱ። ሐታ ቃለት ጃሪያ፣ አንዷ ከእነሱ መካከል አለች፣ ወፊና ነቢዩን ያዕለሙ ማ ፊ ገዲ፣ በእኛ መካከል የነገን ሁኔታ የሚያቅ ነቢይ አለ ብላ ጨመር አደረገች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ላ ተቁሊ ሃከዛ፣ እንዲህ አትበይ፣ ወቁሊ በይ ማ ኩንቲ ተቁሊን፣ ፊት የምትዩን በይ እንጂ አሁን ያልሽውን አትድገሚ፣ እንዳትደግሚ አሏት። አያችሁ፣ ይሄ ቃል እንግዲህ ያው የነገን ያውቃል ነቢዩ ዓለይሂ ሰላቱ ወሰላም ብሎ መናገር ስተት ነው። ከፍረሻል ምናምን ምናምን አይደለም ያሏት፣ አትበይ ያሏት። እንደዚህ ነው ማስተማር። የሚያውቁትን ሰዎች ስታገኙ እንዲህ ነው ማለት ያለባችሁ። ላ ተቁሊ ሃከዛ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓባዎቻቸው ደስታ ተካፋይ እንደነበሩና እንኳን ደስ አላችሁ የሚል ዚያራ ያደርጉላቸው እንደነበረ፣ በሰርግ ቀን ሴቶች ልጆች ሙሽራዋ አጠገብ ሆነው ቢጫወቱ አይከለከሉም ማለትን ያሳያል። عن أبي طلحة رضي الله عنه وكان قد شهد بدرا مع رسول الله صلى الله عليه وسلم أنه قال: لا تدخل الملائكة بيتا فيه كلب ولا صورة. أبو طلحة رضي الله تعالى عنه ከነቢዩ ጋር عليه الصلاة والسلام ከዘመቱ ሰዎች፣ የበድር ቀን ከዘመቱ ሰዎች አንዱ ነው። ከበድር ዘማቾች አንዱ ነው። ሚን አፍዶል المسلمين ከተባሉት። እና እሱ ምን ነብዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ሰምቻቸዋለሁ ይላል። ላ ተድኹሉ الملائكة፣ መላኢኮች አይገቡም፣ በይተን ወደ ቤት አይገቡም፣ ፊሂ እዚያ ቤት ውስጥ ከልቡን ውሻ ያለበት፣ ወላ ሱራ ስዕልም ያለበት። ያ አላህ፣ ከልብ የማደኛ ውሻ ወይም እንስሳዎችን መጠበቂያ ለሌባ መጠበቂያ የሆነ ውሻ ካልሆነ በስተቀር ውሻ ያለበት ቤት መላኢካ አይገባም። እንግዲህ አሁን ያሉት የውሾች አይነቶች በየሳሎኑ ያሉት ውሾች በየቤቱ ነው ያሉት። እዚህ ውስጥ መላኢኮች አይገቡም ማለት መላኢከተ ረሕማ አይመጡም ማለት ነው። መላኢከተ ረሕማ ናቸው እንጂ ሐፈዛዎች አይኖሩም አንተ ጋር አንቺ ጋር ማለት አይደለም። አንተ ጋር የማይለዩትማ ውሻ አብሮ ቢተኛም አይተውም፣ ይጽፋሉ። ስለዚህ ከልብ ውሻን ማርባት ውሻን ማሳደግ ተገቢ አይደለም። ልታድንበት ሌባ ልትጠብቅበት ካልሆነ በስተቀረ። ብዙ ጊዜ ለዚያ የሚጠቀሙ ሰዎች በጣም ትንሾች ናቸው።
ሁለተኛው ሱራ የሚለው ነው፣ ስዕል የሚለው ነው። ስዕል የእጅ ስራ ስዕሉ፣ ሐውልቶቹ እነዚህ ያሉበት መላኢካ አይገባም፣ ምንም ኺላፍ የለውም። የፎቶግራፉ ስዕልስ እንዴት ነው? ይሄ በየቴሌቪዥኑ ያለው ስዕልስ ምንድን ነው የሚሆነው? በየሰርቲፊኬቱ፣ በየብሩ ላይ፣ በየዶላሩ ላይ፣ በየሪያሉ ላይ ያለው ስዕልስ፣ መታወቂያህስ ምን ይሆናል? ፓስፖርትህስ፣ ኢቃማህስ እንዴት ይሆናል? እነዚህ ነገሮች በዚህ ውስጥ አይጠቃለሉም። ሁለቱም ዑለማዎች ይስማማሉ። ምን የሚሉት ስዕል የተባለ ሁሉ ክልክል ነው የሚሉትም የለም። ስዕል ማለት የእጅ ስራዎች ትላልቆቹ ሐውልቶቹ ናቸው የሚሉትም ይስማማሉ። ለምን? ضሩራ ስለሆነ ማለት ነው። እነዚያኞቹ ضሩራ ስለሆነ እነዚህ ምንም የለውም ስለሚሉ። ግን የሚለያዩት መቼ ነው? እንደው ምንም ضሩራ ችግር በሌለበት ዝም ብሎ ፎቶግራፍ መነሳት፣ የካሜራ ፎቶግራፍ መነሳት ይቻላል አይቻልም? ብዙ ኺላፎች አሉ። አስፈላጊ ጉዳይ ላልሆነ አለማድረጉ ነው የሚመረጠው። عن عبد الله بن عمر رضي الله عنهما قال: تأيمت حفصة بنت عمر من خنيس بن حذافة السهمي، وكان من أصحاب النبي صلى الله عليه وسلم، قد شهد بدرا، توفي بالمدينة. قال عمر: فلقيت عثمان بن عفان فعرضت عليه حفصة، فقلت: إن شئت أنكحتك حفصة بنت عمر. قال: سأنظر في أمري. فلبثت ليالي، فقال: قد بدا لي ألا أتزوج يومي هذا. قال عمر: فلقيت أبا بكر فقلت: إن شئت أنكحتك حفصة بنت عمر. فصمت أبو بكر فلم يرجع إلي شيئا، فكنت عليه أوجد مني على عثمان. فلبثت ليالي، ثم خطبها النبي صلى الله عليه وسلم فأنكحتها إياه. فلقيني أبو بكر فقال: لعلك وجدت علي حين عرضت علي حفصة فلم أرجع إليك. قلت: نعم. قال: فإنه لم يمنعني أن أرجع إليك فيما عرضت إلا أني قد علمت أن رسول الله صلى الله عليه وسلم قد ذكرها، فلم أكن لأفشي سر رسول الله صلى الله عليه وسلم، ولو تركها لقبلتها. عبد الله بن عمر رضي الله تعالى عنهما حفصة بنت عمر خنيስ بن حذافة ከሚባለው ባሏ የበድር ቀን ተሳትፎ ከተሳተፈ በኋላ ሞተባትና እሷ አይማ ሆነች። አይም ማለት ባል የሌላት ሴት ፈት ሆነች። ዑመር የዚች ልጅ ጉዳይ በጣም አሳሰባቸውና ዑስማን ብን አፋንን አግኝቻቸው ይላሉ፣ ከፈለክ ሐፍሳን ልዳርህ አልኳቸው። እንግዲህ አንድ አባት ከፈለክ ገሊትን ልዳርህ ብሎ ልጁን ማንሳት ምን ያህል ፈታኝ ቃል እንደሆነ ተመልከቱት። ግን ዑመር ብን ኸጣብ የኢስላም አስተምሮት የመጨረሻ በውስጣቸው የነበረውን የጃሂልያ የይሉንታ የምንም በሙሉ ስላነሳላቸው የሚያሳስባቸው ልጃቸው በኒካህ መኖሯ አለመኖሯ ነውና ማግባት አለማግባቷ ስለሆነ ለዑስማን ከፈለክ ልጄን ልዳርልህ አልኳቸው ይላሉ። ዑስማን ደግሞ እስቲ እንግዲህ አጠናና ነግርሃለሁ አሉኝ። የተወሰኑ ሌሊቶችን አለፍነ፣ አልመለሰልኝም። ከዚያ በኋላ አንድ ቀን አይ አሁን ማግባት እንደሌለብኝ አምኛለሁኝ አሉኝ። በዚህ ጊዜ አቡበክርን አገኘውና አቡበክርንም እንደዚሁ إن شئت أنكحتك حفصة بنت عمر፣ ከፈለክ ሐፍሳን እድርሃለሁኝ ብዬ ለአቡበክርም ነገርኳቸው። ተወሰነ ሳይመልሱልኝ ዝም ብላ አሉኝ አቡበክር። ከዚያ በኋላ ከዑስማን በበለጠ በሱ አኮረፍኩኝ፣ በሱ ከፋኝ ይላሉ። ሱብሓነላህ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም አጯትና ለነቢዩ ከዳርኳቸው በኋላ አቡበክር አገኙኝና ለዓለከ ወጀድተ ዐለየ ሒነ ዐረድተ ዐለየ ሐፍሰተ ፈለም አርጅዕ ኢለይክ፣ ሐፍሳን ልዳርህ ባልከኝ ጊዜ መልስ ባለመስጠቴ የከፋህ ይመስለኛል፣ ገብቶኛል እንደተቀየምከኝ አሉኝ።
አዎ አልኳቸው። አይ እኔ እኮ ለአንተ መልስ መስጠት የከለከለኝ ነቢዩ ሰለላሁ ዐለይሂ ወሰለም ስሟን ሲያነሱ ሰምቼ ስለነበረ የነቢዩን ዐለይሂ ሰላቱ ወሰላም ሚስጥር ለማውጣት ስላልፈለግኩ ነው። እሳቸው ትተዋት በነበረ አውርተው ዝም ብለው ቀርተው ቢሆን ኑሮ እኔ ቀበልህ ነበረ አሉኝ ይላሉ ዑመር። አንደኛ ሑዛፈት ብን ኹነይስን፣ ኹነይስ ብን ሑዛፋን የሐፍሷ ባለቤት የእንትን ዘመቻ መሆኑን ኹነይስ ብን ሑዛፋ የሚባለው የበድር ዘመቻ መሆኑን ለመንገር ነው። ሌላው ደግሞ ከዚህ ጋር በተያያዘ የሶስቱ ሰሓባዎች ምንነትና ማንነት ግንኙነታቸው ምን ያህል ቅርበት እንደነበራቸው አያችሁ። ልጆቼ ልጄን አግቡልኝ፣ እህቴን አግቡልኝ፣ እናቴን አግቡልኝ ማለት ምንም ነውር እንደሌለው። እንዴ ሰው ገንዘብ ስጡኝ ብሎ ይጠይቃል እንዴ? አግቡልኝ ማለት እኮ እንዛመድ የበለጠ ማለት እኮ ነው። እንዋለድ እርስ በራሳችን እንገናኝ ማለት እኮ ነው። ዝምድና ፍለጋ ነው። ስለዚህ ነውር እንዳልሆነ በይፋ ነው ይሄ ታሪክ የሚያስተምረው። ስለዚህ አባቶች የሚጠቅሙ ልጆች፣ በጣም ተስፋ የምጥሉባቸው ልጆች ካሉ ወንዶች ምንም ይሉኝታ ሊይዛቸው አይገባም። እጮኛ ከሌለህ ካላገባህ ልጄን ልዳርህ ብላችሁ መጠየቅ ነውር አይደለም። የምትጠየቁትም ሰዎች ልክ እንደነ አቡበክር እንደነ ዑስማን ነው። የሚሆነውን ወዲያውኑ ይሆናል ነው፣ የማይሆነውን አይሆንም። መልስ መመለስ ተገቢ ነው። እንዲያው አንዳንዱ ስለተጠየቅኩኝ እምቢ ማለት እንዲህ ይከብደኛል። ለምንድን ነው የሚከብድህ? ብዙ እህቶች አንዳንድ ወንዶችን ሊጠይቁ ይፈልጉና ላንጠይቃቸው የሚያሳፍረን ነገር እምቢ ካሉንስ ቢሏችሁስ? ሴቶቹ እምቢ ትሉ የለም እንዴ? እናንተ እምቢ ስትሉ ወንዶቹ ሞራላቸው አይነካም እንዴ? ሞራላችን ይነካል። የሁሉም ሞራል ነው የሚነካው። የፈለገው ነገር ያልተሳካለት ሁሉ ሞራሉ ይነካል። ቢሆንም ግን በስመ ሞራል እየተባለ ሊሆን የሚችል ትዳር በስመ ሞራል ለማይሆን ትዳር ዝም ብሎ መገባት የለበትም። عن أبي مسعود البدري رضي الله عنه قال: قال رسول الله صلى الله عليه وسلم: الآيتان من آخر سورة البقرة من قرأهما في ليلة كفتاه. أبي مسعود البدري رضي الله تعالى عنه بدري ናቸው። አቡ መስዑድ በድሪ ነው፣ የበድር ዘማች ማለት ነው። قال: قال رسول الله صلى الله عليه وسلم ነቢዩ አሉ الآيتان من آخر سورة البقرة ሁለቱ የበቀራ የመጨረሻ ሱራ እንትን አያዎች ሁለቱ አያዎች من قرأهما في ليلة كفتاه በአንድ ሌሊት ያነበባቸው ሰው ይበቁታል። ምንድነው ይበቁታል ማለት? ኩለማ አሀመሁ ያስፈለገውን ነገር ያስጨነቀውን ነገር ይሸፍኑለታል። ከፈታ እንደው ለሰነፎቹም ውርድ እንኳን ባይቀሩ በዛን ጊዜ እነዚህን ሁለቱን አያዎች ከቀሩ ይሸፍኑለታል። ከፈታ ሪዝቁን ያመጡለታል። መዓት ተፍሲር ተፈስሯል። ሱብሃንአላህ። عن المقداد بن عمرو الكندي وكان حليف بني زهرة وكان ممن شهد بدرا قلت لرسول الله صلى الله عليه وسلم: أرأيت إن لقيت رجلا من الكفار فاقتتلنا فضرب إحدى يدي بالسيف فقطعها ثم لاذ مني بشجرة فقال: أسلمت لله أأقتله يا رسول الله بعد أن قالها؟ فقال رسول الله صلى الله عليه وسلم: لا تقتله. قلت: يا رسول الله إنه قطع إحدى يدي، ثم قال ذلك بعدما قطعها. فقال رسول الله صلى الله عليه وسلم: لا تقتله، فإن قتلته فإنه بمنزلتك قبل أن تقتله، وإنك بمنزلته قبل أن يقول كلمته التي قال. ሚቅዳድ ብን ዓምር አልኪንዲ ረዲየላሁ አንሁ የበኒ ዙህራዎች ወዳጅ ነበር። በድር ዘመቻም ላይ ከተገኙት አንዱ ነው። እና ሚቅዳድ ብኑ ዓምር፣ ሚቅዳድ ብኑ አስወድ አይደለም፣ ሚቅዳድ ብኑ ዓምር ቁልቱ ሊረሱልላህ ለነቢዩ አልኳቸው ዓለይሂ ሰላቱ ወሰላም፣ አንድ ካፊር ጋር ካገኘውና ተጋለን ወይም ታግለን በሰይፉ አንዱን እጄን ቢቆርጥና ከዚያ የሆነች ዛፍ ጋር ሄዶ አሽሀዱ አን ላ ኢላሃ ኢለላህ ቢል፣ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ቢልና ሸሃዳ ቢሰጥ፣ አስለምቱ ሊላህ ለአላህ ሰልም ያለው ቢል፣ አአቅቱሉ ያ ረሱሉላህ ባዕደ አን ቃለሃ፣ ላኢላሃ ኢለላህ ካለ በኋላ ልገለው ይፈቀድልኛል? ላኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ተቅቱልሁ፣ ለምን ትገለዋለህ? እንዳትገለው። ቁልቱ ያ ረሱለላህ ኢነሁ ቀጠዐ ኢሕዳ የደይ፣ አንድ እጄን እኮ ቀንጥሶ ጥሎታል፣ ቆርጦታል እኮ፣ እንዴት ነው የማልገለው? ያ አላህ። ثم قال ذلك بعدما قطعها፣ ከቆረጠው በኋላ እኮ ነው እንዲህ የሚለው። فقال رسول الله صلى الله عليه وسلم لا تقتله፣ እንዳትገለው አልኩህ አሉት። ለምን? فإن قتلته ከገደልከው لا إله إلا الله ካለ በኋላ فإنه بمنزلتك قبل أن تقتله፣ አንተ ሳትገለው በፊት የነበረህን ማዕረግ ነው የሚያገኘው እሱ። አንተ ደግሞ ያ ላኢላሃ ኢለላህ ከማለቱ በፊት የነበረውን ነው የምታገኘው። ያ አላህ፣ ከዚያ በፊት የነበረው ነገር ምንድን ነው? ኩፍር ወይስ ትገደላለህ ማለታቸው ነው። ላኢላሃ ኢለላህ ያለን ሰው የገደለ ሰው ይገደላልና ልትገደል ነው፣ ቂሷስ ይወጅብብሃል ማለታቸው ነው አሉ። ይሄ እንግዲህ የላኢላሃ ኢለላህን ትልቅነት በደንብ ነው የሚያሳየው። ሁለተኛው ሙስሊም ወቃፍ ዕንደ ሕዱድላህ ነው። እንዲያው እጄን ቆርጦታል ብለህ የት አባቱ ብለህ ቆርጣለሁ። አንዳንዱ እኮ የሰደበውን ሰድቦ ከዚያ በኋላ እስትግፋር ማድረግ ይፈልጋል። ያ ሙስሊም ማለት እኮ በቃ አላህ ቁም ያለበት ቦታ ቀጥ የሚል ነው። እጅ ተቆርጦ የተንዘላዘለ እያለ ሰልም ያለው ካለ ወንድምህ ነው። ይህንን ነው እስላም የሚያስተምረው። ይህንን ካላደረግክ፣ በዚህ ህግ ላይ ካልሄድክ ግን እሱ ሊገደል ከማለቱ በፊት ሊገደል የተገባውን ቦታ አንተ ትይዛለህ፣ ትገደላለህ። አላሁ አክበር። የረሱሉን ዓለይሂ ሰላቱ ወሰላም ሶራሓ ተመልከቱት። ግልጽ በይፋ ነው የተናገሩት። ነቢዩ ሰለላሁ ዐለይሂ ወሰለም ለሶሓባዎቻቸው ምንም አይነት ሙጃመላ የለም። ከዚህ በበለጠ እኮ ኻሊድ ብን ወሊድን በጣም አስደንግጠውታል። አንዳንድ ጊዜ ላ ተቁሉ ሊመን አልቃ ኢለይኩም ሰላም ለስተ ሙእሚነን አትበሉ። ላኢላሃ ኢለላህ ካለ በኋላ ገደልከው፣ ከይፈ ተፍዓሉ ቢላኢላሃ ኢለላህ የውመ አልቂያማ ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ጁበይር ብን ሙጥዒም ረዲየላሁ ተዓላ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃለ ፊ ኡሳራ በድር ለው ካነ ልሙጥዒሙ ብኑ ዐዲይን ሐያ ሱመ ከለመኒ ፊ ሃኡላኢ ነትና ለተረክቱሁም ለህ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኡሳራ በድር የበድር ምርኮኞች ጉዳይ ሲናገሩ የበድር ምርኮኞችን ጉዳይ ሊያናግረኝ ቢችል ኑሮ እለቃቸው ነበረ ያሉለትን ሙጥዒም ብኑ ዐዲይን ታሪክ ይነግሩናል። ጁበይር ብን ሙጥዒም ልጁ ነው የጁበይር ብን ሙጥዒም፣ ሙጥዒም ብኑ ዐዲይ እሱ በህይወት ኑሮ ثم كلمني في هؤلاء النتنا እነዚህ አሁን የሸተቱ የሆኑትን ሰዎች ቢጠይቀኝና ተዋቸው ቢለኝ ምርኮኛዎቻችንም ልቀቅልኝ ቢለኝ ለተረክቱሁም ለህ ለሱ ስል እተውለት ነበረ። ጁበይር ብን ሙጥዒም እንትና ሙጥዒም ብኑ ዐዲይ ለነቢዩ ሰለላሁ ዐለይሂ ወሰለም በጣም በሆነ ቀን ትልቅ እንትን ከሰጡ ሰዎች አንዱ ነው። ጥገኝነት ከሰጣቸውና ነቢዩን ከጣኢፍ ሲመለሱ ዋስ ሆኖ ያስገባቸው እሱ ነው። ይሄ ታላቅ ሰው ተገኝቶ ለእነዚህ ሰዎች ሽምግልና ቢጠይቀኝ ኑሮ ሽምግልናውን እቀበል ነበረ። አየህ ነቢዩ ሰለላሁ ዐለይሂ ወሰለም ካፊር ሆኖ የሰራላቸውን ውለታ እንዲሁ አይረሱም ነበር፣ አልረሱትም። ይህ ሰውዬ በህይወት ኑሮ አንድ ነገር አድርግልኝ ብሎ ጠይቆኝ ቢሆን ኑሮ ለተረክቱሁም ለህ ለሱ ስልተው ነበር። መሪዎች ይህን ያህል ነው ዝቅ ማለት ያለባቸው። ይህን ያህል ነው ኡማውን እንዲመጣላቸው ወደ እነሱ እንዲቀርብ ውለታዎችን ማክበር፣ በተለይ ደግሞ በዚያ በክፉ ቀን የነበረውን ሰውዬ ሐሳብ በደንብ ታስተንግዶ ማስተናምትን መተው ይችሉ ነበረ፣ ግን ሳይሳካ ቀር አልነበረምና ለማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب። የዛሬው ትምህርት እዚህ ያበቃል። በሚቀጥሉት ቀኖች በሚቀጥሉት ሐዲሶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.